ሀይሚዬ አመረረች። የሶሲን ይቅርታ አልቀበልም ብላ እንግዲህ ትናንት እንዳያችኋት ሩጣ ነበር። ዛሬ እንግዲህ ይታረቃሉ አይታረቁም የሚለው ነገር ሁላችሁም እያሳሰባችሁ ነው። ሀይሚ በእርግጥ በብሩኬ እንደዚህ የሚጨክን ልብ የላትም፣ ግን ደግሞ ካደረጉት ነገር ይህን ያክል ቀን በእሷ ላይ መጨከኑ ያው እሷ ደግሞ ይቅርታውን ቶሎ ለመቀበል ትንሽ ሚከብዳት ይመስለኛል። ብዙ ልጆች ደግሞ አይጠቅማትም፣ ከዚህ በኋላ ቢለያዩ የራሷን ህይወት ብትኖር ይሻላታል፣ ከህይወቷ ቢወጣላት ይሻላል እያላችሁ ነበር። እንግዲህ ስለዚህ ነገር እንግዲህ ትንሽ ማውራችሁ ይሆናል። ሀይሚዬ ይቅርታውን ትቀበለዋለች አትቀበለውም? የሶሲን ይቅርታስ ለምን ገፋች? ይቅርታ ጠይቃት ለምን ይቅርታዋን አልቀበልም ማለች የሚለውን ነገር እናወራበታለን። ሌላ ሄሉዬና ፍቅርዬ ምን ችግር ገጠማቸው? ምን ሆኗቸው ነው? የገጠማቸውስ ችግር ምንድን ነው? ፍቅርዬ እንግዲህ ሰሞኑን ቪዲዮ ከለቀቀች በጣም ቆይታለች። ሄሉም እንዲሁ በአላዛር ጉዳይ ትንሽ ደበር አድርጓታል። አላዛርም ችግሩን መናገር ስላልቻለ። ሰላም የኔ ውዶች እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። ለቤቴ አዲስ ከሆናችሁ like፣ share፣ subscribe አድርጉ። እኔ በጣም ደህና ነኝ። ይመሻል፣ ይነጋል፣ ሁሉ ነገር ሰላም፣ ሁሉ ነገር okay ነው። እናንተ ጋም ሰላም እንደሚሆን በጣም እርግጠኛ ነኝ። እና subscribe እያደረጋችሁ ሀሳባችን አስተያየታችን ትሰማላችሁ። እናንተም ሀሳብ አስተያየታችሁን comment ላይ ታስቀምጣላችሁ። So ወደ ሀሳቤ ስመለስላችሁ ትናንት እንግዲህ መጨረሻ ላይ ሀይሚዬ prank ነው ሲሏት ሩጣ ሄዳለች። እንደዚህ አይነት ነገር የለም፣ እንደዚህ የሚባል ነገር የለም በማለት ያው ድብድብ ቢጤም ጀምረው ነበር። እንግዲህ ሶሲ በቦርሳዋ ጭርግፍ ጭርግፍ እያረጋቻት ነበር። ሶሲም ያዙኝ ልቀቁኝ፣ ሀይሚም ያዙኝ ልቀቁኝ ብላ በመሀል ፍጹሜ ያው እያቆሳቆሰ በያት በያት እያለ ከኋላ ሆነው ማለት ነው። አንዴ ግን ጠፍጥፈሻት ቢሆን በጣም ጥሩ ነበር። የምር ለምን ዝም አትለ? ብሩኬ እኮ ነው አላስመታት ያለ እና አንዴ ብጠፈጥፊያት ጥሩ ነበር። ሰሞኑን ያናደደችሽን ነገሮች ሁሉ እያስወጣልሽ ነበር እና ያው ሀይሚዬ ጠፍጥፋ ልጥላት ነበር፣ ግን ሶሲን እግዚአብሔር አውጥቷታል። ለማንኛውም በጥፊ ከመመታት ስለዳንሽ ደስ ብሎናል የኔ ቆንጆ። እንግዲህ ሀይሚዬ መጨረሻ ላይ ጥላው ነው የሄደችው። ብዙ ልጆች ደግሞ እንዳልኳችሁ ነው ከህይወቷ ይውጣላት፣ አይሆናትም። እንደዚህ ያለ አነጋገር የሚናገር ሰው እንዴት እንደዚህ ሊያስደርጋት ቻለ? Prank ም ቢሆን እንደዚህ አይነት ነገር አይደረግም። በቃ በህይወቷ ይውጣላት፣ አይጠቅማትም። ባይተዋር ስለሆነች ብቸኛ እንደሆነች አይቶ ነው በቃ እንትን ያላት እንደዚህ ሊያደርጋት የቻለ ማንም የላትም ብሎ ነው ይህን ያክል ቀን prank ያደረጋት እያላችሁ ነበር። አይ ቢሆንም ቢሆንም ምንም ቢሆን የለመዱት ሰው ነው፣ የሚወዱት ሰው ነው። በቃ ብዙ ሰው እኮ ተበድሎ ይተዋል። ሌላ ሴት ይዘውባቸው እውነት reality ሆኖ እንኳን reality ነገር ሆኖ እንኳን አግኝታቸው አይታቸው ለፍቅር ሲባል ይቅርታ ተደርጎ ከዛ ሰው ጋር አብረው የሚቀጥሉ ሴቶች አሉ። ይችማ ያው ብዙ መስካሪ አለለት prank እንደሆነ ራሷ ልጅቷን ፍጹምም እየነገሯት ስለሆነ ምንም ከእሱ ጋር የሚያለያያት የሆነ aggressive የሆነ ነገር የለም። እሷ ግን ይቅርታቸውን ለመቀበል ትንሽ ያናድዳታል። ምክንያቱም ይህን ያክል ቀን እንደዚህ አስደብሯት፣ ሰላሟን ነስቷት፣ ትምህርቷን ምኗን ብቻ ብዙ ተጽዕኖ አሳድሮባት አሁን ከእንደገና prank ነው ሲሏት ለመቀበል ትንሽ ይከብዳታል። ካደረጉት ነገር ስልክ የማይደዋወሉም ነበር፣ አያወሩም ነበር። ብቻ በመካከል ብዙ ነገሮች ተፈጥረው ስለነበር አዳዲስ ነገሮች በቃ ሌላ ሰው ስለሆነባት ለእሷም ለእኛም በእርግጥ ሌላ ሰው ነበር የሆነብን እና ይቅርታውን ለመቀበል ትንሽ ይከብዳታል። ያው እስከምታምን ድረስ እስከምትለማመደው ድረስ እንጂ ባንዴ ነው ይቅርታውን የምትቀበለው። ምክንያቱም መጨረሻ ላይ ራሱ ፈገግ ብላለች፣ ፊቷ ላይ ደስታ ይታይባታል። ልቀቁኝ ብላ ብትናደድም ይህን ያክል ቀን prank ማድረጉ ይህን ያክል ነገር ማድረጉ ቢያናድዳትም ግን ደግሞ prank በመሆኑ ደስታ ተሰምቷታል። ውስጧ የሆነ የደስታ ስሜት ይታይባታል። ፈገግታ የሆነ ፍክት ያለ ነገር ፊቷ ላይ ታይቶባታል መጨረሻ ላይ ማለት ነው። እና እንግዲህ ዛሬ ያው ልትቀበልም ላትቀበልም ትችላለች። በእርግጠኝነት ሶሲ እግሯ ላይ ወድቃ ይቅርታ እንደምትጠይቃት እርግጠኛ ነኝ። ይቅርታዋንም ደግሞ እንግዲህ ሀይሚዬ የኔ ልዕልት ትቀበያታለች ብለን ተስፋ እናደርጋለን ማለት ነው። ብቻ ዛሬ ብዙ አዳዲስ ነገሮች ይመጣሉ ብዬ አስባለሁ። አይሆናትም ከህይወቷ ይውጣላት ለምትሉ ሰዎች ደግሞ አአ እንዲህ ባትሉ ጥሩ ነው። ምክንያቱም ብዙ እኔ የምላችሁ ሰዎች ግን ተጃጅለዋል። አንዳንድ ትልልቅ ሰዎች አየው እኮ እናንተ ዩቲዩብ ላይ ጋቢ ለብሶ ምናምን ግብዳ ሰውዬ ሀይሚና ብሩክ ይታረቁ ምናምን እያሉ ቪዲዮ እየሰሩ፣ ፈጣሪ ሆይ ትዕግስቱን ስጠኝ። ሰው ግን ተጃጅሏል እናንተ።
ትልቅ ሰው ደግሞ እንደኛው ሲበጠረቅ ወይኔ ጉዴ! Prank እንደሆነ እያወቁ ለ view ብለው ማለት ነው ጋቢ ምናምን ለብሰው ሽማግሌዎች። በእርግጥ የተናገሩት ነገር በጣም ደስ የሚል ነው፣ ያው ደስ የሚያሰኝ ነገር ነው። ግን ለ view ብሎ ህዝብ የተጃጅሏል እንዴ? እንዴ ተጃጅሎ አይደል እንዴ የሀገሬ ሰው? ፈጣሪ ሆይ ትዕግስቱን ስጠኝ። ብዙ የሚሰራ ነገር አለ በነገራችን ላይ እና በእነዚህም ቦቀቀላ ልጆች ጋቢ ለብሰው ሳያቸው ብቻ የሆነ ነገር ውስጤን ተሰምቶኛል። ግን ደግሞ ምንም መጥፎ ነገር ስላልተናገሩ፣ ጥሩ ጥሩ ነገር ስለተናገሩ ደስ ብሎኛል። ግን ደግሞ ህፃን ህፃን ያጫውታችኋል ማለት ነው። ትልልቅ ሰው ሁናችሁ እንደዚህ ከኛ ከህፃኖቹ ጋር እንትን ማለት ትንሽ አይሆንም። ለማንኛውም ይመቻችሁ፣ ደስ ብሎኛል። መልካም ስለተመኛችሁላቸው። ወዲያው እንግዲህ ያው prank እንደሆነ ነው። በኋላ እንደባደባለን እያለ ነበር። ሰርጉዳ ልጥላት ነበር ሀይሚዬ፣ ጭንቅላቷን ብላ ልጥላት ነበር። እንደው ብሩኬ ገላግሏት ገላግሏት ነው እንጂ እጁ እስኪ ደማ ድረስ ነው በቦርሳ መሀል ላይ አድርገው የቀጠቀጡት። ፍጹም ደግሞ ተዋት ትበላት ትበላት ይላል። ምን ሆነ ነው ፍፄ? ምን አስበ ነው እንዴ? አናዳህ ነበር እንዴ እንደዛ ስትመነጫጨቅባት? እና ያው ብሩኬም እንድትመታ ስላልፈለገ እንግዲህ ሁለቱንም እጃቸውን ይዞ ሰላም ወርዷል። እኔ የገረመኝ ያችኛዋ ናት። Prank እንደሆነ እያወቀች እንደዚህ ለመደባደብ የሮጥሽ ምን ሆነሽ ነው? ግን ትወናሽን ሳላደንቅልሽ አላልፍም። ከይቅርታ ጋር ጎበዝ ነሽ፣ ጎበዝ ተውነሻል። የምር እንደዚህ ትተውኛለሽ እንዴ? እና እንግዲህ ዛሬ ይቅርታዋን ተቀብላት ያው በርከክ ብለሽ በርከክ ብለሽ ያውም ከስጦታ ጋር ነው፣ ከስጦታ ጋር ብሩኬ ማለት ነው። ሀይሚዬን ይቅርታ ስትጠይቋት ዛሬ ተንበርክካችሁ ከስጦታ ጋር ነው እንትን ማለት ያለባችሁ፣ ይቅርታ መጠየቅ ያለባችሁ። ምክንያቱም እቺ ጠንካራ ሴት ናት፣ በጣም ጎበዝ፣ በሆነው ባልሆነው የማታለቃቅስ ማለት ነው። በቃ ምን ማድረግ እንዳለባት ስለ ራሷ በደንብ ጠንቅቃ የምታውቅ ልጅ። እንዲሁ ስንት ሴቶች እኮ እንደዚህ ይሄኔ እኮ ያለቃቅሱ ነበር። ይሄን ያክል ጊዜ ሲያቃጥሏት፣ ሲሰድቧት፣ ሲዘልፏት አንድም ቀን እንባ ጠብ ብሏት አያውቅም። በቃ ጠንካራ ድርቅ ያለች ማለት ነው። ጎበዝ የኔ ውድ ሳላደንቅሽ አላልፍም። በቃ ምንም ሳታለቅስ። ስለዚህ ብሩኬ ለሀይሚዬ ዛሬ ስጦታ ይዘህ ከዛ ደግሞ እንትናቺ ሶስት ተብዬዋ ተንበርክካ ይቅርታ የኔ ንግስት አስቀይሜሻለሁ፣ እንደዚህ ማድረግ አልነበረብኝም ብላ ተጠይቃት። ከዛ በኋላ በቃ ህይወታችሁን ትቀጥላላችሁ ማለት ነው። ሁለታችሁም ይቅርታ ጠይቋት እና ግን አብራችሁ በመሆናችሁ በጣም ደስ ብሎኛል። የሀይሚን ጥንካሬ በዚህ ቪዲዮ አድንቄያለሁ። ሲቀጥል ደግሞ ማናችንም ሴቶች ሁላችንም ወንድ ልጅ መጠጋት መደገፍ እንደሌለብን የሆነ ቀን ጥሎን እንደሚሄድ የሚያስተምር ነገር አለው። በቃ የሆነ ቀን ወንዶች ቅይር ይሉባቸዋል። ያኔ እነሱን ከተደገፋችሁ መውጫው መግቢያው ቀዳዳ ነው የሚጠፋባችሁ። በራሳችሁ ቁማችሁ ግን ይሄ ሰው ቢሄድም ብቻዬን መቆም እችላለሁ ብላችሁ ራሳችሁን ካሳመናችሁ ደግሞ ቢሄድ ቢጠረግ ምንም አይመስላችሁም። ምክንያቱም ራሳችሁን አቁማችኋል፣ አጠንክራችኋል፣ በራሳችሁ መቆም እንደምትችሉ ለራሳችሁ ነግራችሁታል። ግን ደግሞ ካለሱ መኖር አልችልም እያላችሁ የምትኖሩ ሴቶች አላችሁ። የሆነ ቀን መሄዱ አይቀርም። የሰው ልጅ ስለሆነ ቅይር ይልባቸዋል። ያኔ ትጎዳላችሁ። ህይወታችሁ ይመሰቃቀላል። ያሰባችሁት የወደፊት ህልማችሁ ሁሉ ጭልምልም ነው የሚለው። ስለዚህ እንደ ሀይሚ ጎበዝ ሁኑ፣ ጠንካራ ሁኑ፣ በራሳችሁ ቁሙ። ወንድ ልጅ መቼም ቢሆን አትደገፉ። Prank ቢሆንም ያስተምራል። የሆነ ቀን አንዲት ላጤ ካገኘ እሷን ይዞ መጥቶ ይሄው ፍቅረኛ ናት፣ የልጅነቴ ናት ሊላችሁ ይችላል። ስለዚህ ሴቶችዬ ወንድ ልጅ አትደገፉ። ወንድም ሳይሆን ሁሉንም ሰውን በቃ በአጠቃላይ አትደገፉ። በቃ እከሌ ያለኝ አትበሉ። አንድ ቀን ጥሎን ስለሚሄድ ማለት ነው። ስለዚህ ሀይሚዬ በጣም ጠንካራ መሆኗን ተምረንበታል። ሌላ የፍቅርዬ ጉዳይ እኔ የምር በጣም እያስጨነቀኝ ነው። ብዙ ሰው አሁን በቃ ቻናላቸው በጣም ቀዝቅዟል። ምክንያቱም ቪዲዮ በደንብ እየሰሩ አይደለም። ከሳምንት ከ2 ሳምንት አንዴ ነው እየመጡ ያሉት። በሳምንት አንዴ እንኳን post እያደረጉልን አይደለም እና ቻናላቸው በጣም ቅዝቅዝ ብሏል። ሲቀጥል ደግሞ ምን ሆኗት ነው የጠፋችው? ያው እነሱ በእምነታቸው ጉዳይ በጣም ብዙ እየተነቋቆሩ ነው። ቤተሰብ ደስተኛ አይደለም ምናምን በቃ ብዙ ነገሮች አሉ። ግን ደግሞ እነሱ እንወጣዋለን ብለው ነበር የገቡ። በቃ እንወጣዋለን ብላችሁ ገብታችሁ ለምንድን ነው መወጣት ያቃታችሁ? አሁን መወጣት እያቃታችሁ ነው። እውነት ለመናገር ባለፈውም እንዲሁ ከትናንት ወዲያም ያው ሊድሩኝ ነው፣ ከዛ ውጭ ግን ያንን ሰው አገባለሁ ምናምን እያልሽው ነበር። ስለዚህ ራሳችሁ እንወጣዋለን ብላችሁ ገብታችሁ ይሄ ነገር አደጋ እንደሚሆንባችሁ በ family ውስጥ ችግር እንደሚፈጥርባችሁ በደንብ ነው ጠንቅቃችሁ የምታውቁ። ስለዚህ መወጣት አለባችሁ። እንወጣዋለን። ብዙ ችግር ሊገጥመን ይችላል፣ ግን ደግሞ ችግሮቻችን እንወጣዋለን፣ እኛ ጎበዞች ነን ብላችሁ ነበር የገባችሁ። So መወጣት አለባችሁ ማለት ነው። የኔ ውዶች መለየት የለባችሁም። እንግዲህ ፍቅርዬ የት እንደሄደች አይታወቅም፣ ጥፍት ብላለች ማለት ነው። ሌላ ደግሞ የሄሉ ጉዳይ ነው። ሄሉዬ አሁንም ተመልሳ ሌላ depression ውስጥ ገብታለች። ሌላ ያለመፈለግ የብቸኝነት ስሜት ተሰምቷታል። አላዛር አልፈልግሽም፣ ሂጂልኝ፣ ከህይወቴ ውጭልኝ ሲላት ምን ምን አድርጌው ነው፣ ምን በድዬው ነው የሚለው ነገር አእምሯ ውስጥ እየተመላለሰ አሁን ተመልሳ ወደ ድሮ የድብርት ህይወቷ ተመልሳለች ማለት ነው። እንግዲህ ሳትፈልገው ሄዶ ዘው ብሎ ህይወቷ ውስጥ ገብቶ አሁን ደግሞ እሷ ስትፈልገው ዘው ብሎ ወጥቷል ማለት ነው። እና በቃ ሄሉዬና ፍቅርን አበረታቷቸው። ሄሉዬ አይዞሽ የኔ ውድ፣ ሁሉ ነገር ይስተካከላል ብዬ አስባለሁ። ልጁ ያው በአንቺ ምክንያትም ሊሆንም ላይሆንም ስለሚችል ራስሽን የበታችነት ስሜት እንዲሰማሽ አንፈልግም። ምክንያቱም ከአሁን በፊት ብዙ ችግር ያሳለፈ የበሰበሰ ዝናብ አይፈራ የሚባል የለ። እና እንግዲህ ሁለቱ ሴቶች ግን አሁንም ምንም ደስተኛ አይደሉም። በቃ እንደውም ፍቅር ከፉአድ ጋር ስትሆን ደስተኛ የሆነች መስሎን ነበር። ሄሉም እንደዛው። አሁን ግን ደስታቸውን እየነጠቋቸው ነው። አያችሁ ወንዶች ግን ምን አይነት በእኛ ላይ ተጽዕኖ እንዳላቸው ደስታችን።